ሰላም፣ እንዴት ናችሁ? ደህና ናችሁ? የእኛ ማዕድ በተለመደው ሰዓት ጊዜውን ጠብቆ ተጀምሯል። እኔ ቤኪ ነኝ፣ እሷ ደግሞ ፌኒ ናት።
ከች ብለናል። የኛ ማዕድ አንቀርም መቼም እንቀራለን ብለን አናውቅም። ያው መተናል። የኮከባት ባህሪን ይዘን ነው ዛሬ የመጣ ነው። በነገራችን ላይ በተደጋጋሚ ኮከቦች ላይ እየሰራን ያለ ነው። 12 ኮከቦች እንዳሉ ይታወቃል። ከ12ቱ ከፋፍለን ሁለት ሁለት እያደረግን ይኸው ዛሬ እንግዲህ የቀሩ ሁለት ሌሎች ቀጣይ ኮከቦችን ልናይ ነው የመጣ ነው ማለት ነው። አጠቃላይ አርብ አርብም ትረካ አለን። ዮቶርን ጀምረናል። ምዕራፍ 2 ላይ ደርሷል። እጅግ በጣም ደስ የሚል አጓጊ ቦታ ላይ ነው ያለው።
አዎ፣ እንግዲህ ዮቶር በጣም ደስ የሚል መጽሐፍ እንደሆነ ነግረናችኋል። እንዳያመልጣችሁ እዩት። እና ኮከብ ደግሞ የዛሬው ክፍል 3 ነው የሚሆነው። እንግዲህ ኤረስ እና ቶረስ ብቻ ነበር በባለፈው ያየነው። የቀሩት ሰዎች ለምን የኛ ስለምንድን ነው የማይታየው፣ ለምንድን ነው የማትነግሩን እያሉ ስለሆነ ግዴታ ማቅረብ ስላለብን ነው ማለት ነው ቀጣዩን ክፍል የያዝነው።
ሌላ ደግሞ ጀማሪ ዩቲዩበሮችን እናስተዋውቃለን ብለናል። ስለዚህ ዛሬም ሁለት ዩቲዩበሮችን ይዘን መተናል ማለት ነው። መጨረሻ ላይ እነማን እንደሆኑ ምን ላይ እንደሚሰሩ እንናገራለን ማለት ነው። ጠብቁን።
አዎ፣ እንግዲህ ከቶረስ ቀጥሎ ያለው ኮከብ ከግንቦት 13 ጀምሮ እስከ ሰኔ 12 ድረስ የሚቀጥል ኮከብ ምንድነው የሚባለው? ጄሚኒ ነው የሚባለው። እንግዲህ ጄሚኒን ስናይ አባሉ ንፋስ ነው። ንፋስ ደግሞ እንደሚታወቀው ንፋስ ነው። ንፋስ ንፋስ
ነው የለም አሁን
አሁን የለም ንፋስ ያው ይነፍሳል ማለት ነው። እዚህ ሲባል እዛ፣ እዛ ሲባል እዚህ የሚገኝ ሰው ነው ጄሚኒ። ይቅርታ እንግዲህ ባህሪያቸው ተለዋዋጭ ነው። በጣም ይሰላቻሉ። አንድ ቦታ መቀመጥ አይችሉም። ተለዋዋጭ ስንል የእራሳቸው ራሱ ተለዋዋጭ ናቸው። ለምሳሌ ዛሬ "Hi ቤኪ" ብለው ነገ ደግሞ ዘግተው ሊያልፉ ይችላሉ ማለት ነው። እንደዚህ አይነት ተለዋዋጭ ናቸው ብለን ልንጠራቸው እንችላለን። የሚወዱት ቀለም አረንጓዴና ቢጫ ነው። Color አሁን ለምሳሌ ለመልበስም ሊሆን ይችላል፣ ቤታቸውን ለማድመቅም ሊሆን ይችላል። ለተለያዩ ነገሮች የሚጠቀሟቸው ቀለም ማለት ነው። የሚጣጣሙት ከ Libra፣ ከ Sagittarius እና ከ Aquarius ጋር ይጣጣማሉ። ለጋብቻ ግን Sagittarius ቢሆን more በጣም አሪፍ ነው። እንግዲህ በጣም ይግባባሉ ተብሎ ይታሰባል ማለት ነው። እድለኛ ቁጥራቸው 3፣ 8፣ 12 እና 23 ነው። እና Sagittarius ልክ እንደሌላ ኮከብ ጥሩ ጎን አለው። ጥንካሬ ብለን ልንጠራቸው ለምሳሌ ገር ነው፣ አፍቃሪ ነው። ገር ስንል የዋህ አይነት ሰው ነው ብለን ልንጠራው እንችላለን። ማለት ውስጡ ክፋት ብዙም፣ ያው ሁሉም ሰው ደካማ ጎን አለው። ሆኖም ግን ክፋት ብዙም ውስጡ አይኖርም። ገር ነው፣ መልካም ነው፣ አፍቃሪ ነው ስንል ደግሞ እንግዲህ ፍቅር ያውቅበታል ወይም ደግሞ ካፈቀረ ከልቡ ነው የሚያፈቅረው ማለት ነው። እንደገና ማውራት ይችላል፣ መግባባት ይችላል። ነገር አሁን ለምሳሌ ከጓደኞቹ ጋር ተቀምጦ አንድ ላይ ወሬ ለማውራት ወይም ወሬ ርዕስ ለማንሳት አይቸገርም ማለት ነው።
ወሬ ፈጣሪ ናቸው።
ወሬ ፈጣሪ ናቸው ማለት ነው። እና ደግሞ እንደውም በዚህ የተነሳ ስራቸው ራሱ ከጽህፈት ጋር፣ ለምሳሌ ከድርሰት ጋር ደራሲ ቢሆኑ፣ አርቲስት ቢሆኑና እንዲሁም ደግሞ ምንድነው ጋዜጠኛ ቢሆኑ በጣም ያዋጣቸዋል ማለት ነው። ወሬ ከማወቃቸው የተነሳ ወሬ አዋቂ አዎ፣ ዲፕሎማት ቢሆኑ፣ እንደገና ደግሞ ምንድነው ጠበቃ ቢሆኑ በጣም የሚያዋጣቸው ስራ ነው እንግዲህ።
ዲፕሎማት ቢሆኑ።
እና የሚወዱት ቢያደርጉም የሚመቻቸው ወይም የሚወዱት ሙዚቃ መስማት ይወዳሉ፣ ያዘወትራሉ ማለት ነው። ማንበብ በጣም ይወዳሉ። ቅድም እንዳልኩት ከሰዎች ጋር ንግግር ማድረግ፣ ከሰዎች ጋር ማውራት፣ መግባባት፣ መቀራረብ ምናምን ይወዳሉ ማለት ነው። የሚጠሉት ደግሞ ብቸኝነትን አይወዱም። ብቻቸውን
ጭር ስል አልወድም ናቸው።
ጭር ስል እንግዲህ በሰዎች መከበብ የሚወዱ፣ ማውራት የሚወድ ሰው እንዲሁ ሲገመት ጭር ያለ ነገር አይወድም ማለት ነው። እንደገና ደግሞ በአንድ ቦታ ላይ መወሰን አይመቻቸውም። አንድ ቦታ ለምሳሌ እሱ ብቻ ሳይሆን ጓደኛ ራሱ፣ አንድ ጓደኛ ብቻ ራሱ መያዝ አይመቻቸውም፣ ሊሰለቻቸው። ምክንያቱም በማይታወቅ ሁኔታና ግልጽ ባልሆነ መንገድ ሊዘጉ ይችላሉ ሰውን ማለት ነው።
ሊዘጉ ይችላሉ።
እና መወሰን የሚባል ቦታ፣ አንድ ቦታ መቀመጥ የሚባል ነገር አይመቻቸውም። ድብርት፣ መደበር አይወዱም። በጣም ተጫዋች ናቸው። ብዙ ቦታ ልታገኟቸው ትችላላችሁ። ሌላ ጓደኛቸው
በነገራችን ላይ በጣም ላቋርጥሽና እዚህ ጋር ማለት ነው አንድ ካንሰር እናት በጣም የሚገርማችሁ ነገር አምስት ስድስት ስራ በአንዴ ልትሰራ ትችላለች። እዚህ ጋር እንጀራ እየጋገረች ልጇን ትንከባከባለች፣ ስልክ ታናግራለች፣ ለሰራተኛዋ ትእዛዝ ትሰጣለች። በቃ አራት አምስት እናንተ በማትገምቱት ሁኔታ ብዙ ነገር በአንዴ ግን ደግሞ ይሳካላቸው።
አዎ በጣም። እና እንደውም ከጓደኞቻችንም መካከል አሉ እንደዚህ የጂሚኒ ባህሪ ያላቸው ጓደኞቻችን ማለት ነው። እና እውቀት በጣም ነው የሚመቻቸው። ማወቅ ይፈልጋሉ። ምክንያቱም ይጠይቃሉ፣ ይሰማሉ፣ ያወራሉ። በዚህ የተነሳ አዋቂ ነው የሚሆኑት እና ስራ ላይ ራሱ አንድ ቦታ ቁጭ ማለት መረጋጋት አይመቻቸውም። የሆነ ስራ ይዘው የቢሮ ስራ እንደውም አያዋጣቸውም ማለት ይቻላል።
የቢሮ
ገንዘብ ላይ ያላቸው ነገር እንግዲህ ጎበዝ ናቸው የሚባሉ አይደለም። ያን ያህል ገንዘብ እንዴት እንደሚመጣ ወይም ገንዘብ ማምጣት የሚባለው ነገር ያን ያህል አያስጨንቃቸውም Gemini ዎች። በቤተሰብ ጉዳይ ላይ Gemini በጣም ቅርብ ነው። እንደውም እንደ Gemini ቅርብ የሚባል ለቤተሰብ በጣም ቅርብ የሚባል ሰው የለም። እንደውም ከዛም አልፎ ወንድምና እህታቸውን ጓደኛ እስከ ማድረግ ድረስ ይደርሳሉ ማለት ነው። እና ለቤተሰብ የሚሰጡት ጊዜ ውድ ጊዜያቸውን ሁላ ሊሰው ይችላሉ Gemini ዎች። ይህን ያህል ናቸው ማለት ነው።
በጣም የሚገርም ነው፣ የሚገርም ነው እውነት።
እና እሺ ቀጣዩ ምንድን ነው?
አዎ እንግዲህ ቀጣዩ ልክ Gemini ን ጨርሰን ስንመጣ ከሰኔ 13 እስከ ሐምሌ 12 የሚገኘው ካንሰር። ካንሰር በሽታ አይደለም።
ካንሰር።
ካንሰር በሽታ አይደለም እና ካንሰር ናቸው፣ ውሃ ናቸው። እንደውም በባህር ነው የሚመሰሉት። በጣም ጥልቅ ስሜት አላቸው። መሪዎች ናቸው። እንትናቸው መሪ ነው ማለት ነው ኮከባቸው እና ሰው ብዙ ጊዜ መሪነት ይመቻቸዋል ማለት ነው። ጥልቅ ሀሳቢ ናቸው። የእናትነት ስሜት አላቸው ማለት ነው። ራስ ወዳድ ናቸው። ራሳቸውን በጣም ነው የሚወዱት። ራሳቸውን ያመልካሉ ሊባሉ ላይ ይችላል ማለት ነው። ለሰው በጣም ይጨነቃሉ። ለምሳሌ ስልክ ደውለው ካላነሱ፣ አንድ ካንሰር ደውላ ስልክ ካላነሳሽላት በጣም ነው በቃ የምትናደደው፣ በጣም ማለት ነው። አፍቃሪዎች ናቸው። ከ Gemini ጋር የሚለያያቸው ነገር ቢኖር Gemini የፍቅር ህይወታቸው ላይ ቶሎ break up ያደርጋሉ። ቶሎ ነው break የሚያደርጉት። ማለት ብዙ ትዕግስት ስለሌላቸው ከአንድ ወንድ ጋር ወይም አንድ Gemini ሴት ረጅም ጊዜ አትቆይም። አንድ ካንሰር ሴት ግን ረጅም እስከ ህይወት ፍጻሜ ልትቆይ ትችላለች። በጣም የተረጋጋች ናት። ለባሏ እንደ እናት ነው የምትሆነው ማለት ነው። ከዛ ደግሞ ትንሽ አድናቆት የመውደድ ነገር አለባቸው ማለት ነው። ሰው አዎ መሞገስ ምናምን ይመቻቸዋል ማለት ነው።
መሞገስ። ሲሰሩ ማድነቅ ያንን የሰሩትን ነገር።
አዎ ሲሰሩ ማድነቅ። በጣም አልቃሾች ናቸው፣ ስጉ ናቸው። በማይታወቅ መንፈስ ፈጥረው ማለት ነው። መንፈስ ፈጥረው ይጨነቃሉ። ሌሊት ለምሳሌ እንዲሁ ከመሬት ተነስተው ወይኔ ባለቤቴ ቢሞትስ፣ እናቴ እንዲህ አይነት ችግር ቢያጋጥማትስ፣ አደጋ ቢገጥማቸውስ family ዎች ምናምን ብለው ማለት ነው ይጨነቃሉ። ከመሬት ተነስተው ምንም ምክንያት ሳይኖራቸው እና ደግሞ ሁሌም ሳይታመሙ ታምሜያለሁ ብለው ያስባሉ።
ልሞት ነው እንደውም ትንሽ ሲታመሙ ጨጓራቸው
ነው፣ ልሞት ነው ብለው እና ያለቅሳሉ። ሁለት ካንሰሮች እርስ በርስ ተገናኝተው ማለት ነው ቁጭ ብለው ሲያወሩ ካዩዋቸው አንድ ሀዘን ከጀመሩ በቃ ያለቅሳሉ። ደግሞ ግን በጣም ሩህሩሆች ስለሆኑ ሩህሩሆች ስለሆኑ ይረዳሉ፣ በጣም ይረዳሉ፣ ሰዎችን ያግዛሉ።
ለቅሶ ቤት ያደርጉታል።
ለሰዎች ችግር ቶሎ ነው የሚደርሱት። ነገር ግን ደግሞ በዛው መጠን ተጠራጣሪዎች ናቸው፣ ይጠራጠራሉ ይባላል። So ካንሰሮች ይሄንን ይመስላሉ በጥቂቱ ነው። ምክንያቱም more ደግሞ እስኪ እናንተም ፍካሬ ኢትዮጵያ መጽሐፎች አሉ፣ እነሱም ላይ በጣም ታገኟቸዋላችሁ። እና ይሄን ያህል ከነገርናቸው አይበቃም። ብርቱካናማ ቀለም ይወዳሉ።
የሚገርምሽ ነገር ወደዛ ሳትሄጂ ምን ትዝ አለኝ፣ ስለ ካንሰር ስታወሪ በጣም ስጉ ከመሆናቸው የተነሳና በጣም ጥንቁቅ ናቸው። ጥንቁቅ ከመሆናቸው የተነሳ ለምሳሌ በዚህ አመት፣ አሁን በዚህ አመት ውስጥ ሆነው እያለ የሚመጣውን አመት ምን ይፈጠራል ብለው ስለሚሰጉ እህል ሁላ ገዝቶ ሊያከማቹ ይችላሉ ቤታቸው ላይ። ለምን ሲባሉ እህል ሊጠፋ ይችላል
ይችላል ይላሉ። ከዛ ከሱም ደግሞ በሌለ በሽታ ይታመማሉ እና አንድ ካንሰር በሌለ በሽታ ታሞ ማለት ነው ሞተ እና ማለት ያመኛል ብሎ አእምሮን ስላሳመነ ሳይታመም ሞተ። So finally መቃብሩ ላይ ምን አጻፈ? ነግሬያችሁ ነበር እኮ አሞኛል ብዬ ነበር ብሎ አለ። ስለዚህ ይሄን ይመስላል። ይብቃል።
አዎ ካንሰርና Gemini እንግዲህ ባጭሩ ይሄን ይመስላል። ካንሰርና Gemini የሆናችሁ ሰዎች የቀረ ቦታ ካለ በደንብ ንገሩን፣ እናስተካክላለን ወይ እንጨምርበታለን፣ እንነግራችኋለን። Comment ላይ ጻፉልን ማለት ነው።
አዎ comment ላይ ጻፉልን። ስለዚህ አሁን መጨረሻ ላይ እናደርጋለን ያለውን ነገር እናድርግ። ሁለት ቤተሰቦችን እናስተዋውቃለን ማለት ነው። ሁለት ቻናሎችን፣ አንደኛው የኛ ቤተሰብ ይባላል። የኛ ቤተሰብ vlog ነው ማለት የህይወታቸውን ነገር የሚያካፍሉበት ነው። ከምር በጣም ደስ የሚል ቤተሰብ ነው። ቤተሰብ ሆነናል። እናንተም ቤተሰብ ሁኑ፣ አታሳፍሩንም፣ እናውቃለን። ሁለተኛ አክሳ ቲዩብ የሚባል ነው። አክሳ ቲዩብ ደግሞ በምግብ ስራ ላይ ያተኮረ ቻናል ነው። ጥሩ ቻናል ነው። ስለዚህ ሁለቱንም ቻናሎች ቤተሰብ አድርጉ። እኛን ደግሞ subscribe።
በጣም አክሳ ቲዩብም በጣም ምርጥ ነገር ይዛ ነው የመጣችው። ጎበዝ ልጅ ናት። የኛ ቤተሰብም ደግሞ በጣም
Vlog በጣም
በጣም የሚያዝናና ነገር በጣም ምርጥ ምርጥ የሆነ ሀሳብን ይዘው መጥተዋል። እኛ ራሱ በጣም መደበሪያችን ናቸው፣ ወደነዋል። ሁለቱንም channel subscribe አድርጉ፣ ቤተሰብ ሁኑ እና ደግሞ like
አድርጓቸው፣ አድርጉን፣ አድርጓቸው፣
በነካጃችሁ እኛንም በዛው እባካችሁ comment አድርጉ።
አድርጉ
ካልተመቻችሁ comment ጻፉልን። ማለት አስተያየት በጣም ነው የምንቀበለው። Like ም አድርጉ፣ subscribe አድርጉ።
እንወዳችኋለን ማለት ነው።
ሳምንት እስክንገናኝ ድረስ ዓርብ ዕለት ስሙ።
ቻው።